ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። እንኳን ለአዲስ ዓመት አደረሰን፣ እንኳን አደረሳችሁ እያልኩኝ ዛሬ በእኔ ቤት ትንሽ አነስ ያለች ነገር አዘጋጅቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁ። እንደዚህ ትንሽ ሰዓት ለሌለን ሰዎች አነስ ያለ ነገር በእለት ሁለት የሚደርስ ነገር አዘጋጅቻለሁ። እሱንም ደግሞ ወደ እናንተ ጋር ይዤ ቀርቤያለሁ። እንግዲህ እንደተለመደው like እያረጋችሁ subscribe እያረጋችሁ አበረታቱኝ። እንደምትወዱት ተስፋ አረጋለሁን። አሁን ወደ አሰራሩ እንገባለን። ጎመን ክትፎ ለመስራት ጎመን ያስፈልገኛል። እሱንም ቀቅዬ ይሄ በማሽን ፈጭቼዋለሁ። ጎመኑን ብስል ለማድረግ ትንሽ ቅቤ አርጌ በመጥበሻ በደንብ እሽት አርጌዋለሁ። እሳቱን ለስ አርጌለት ማለት ነው። ረጅም ሰዓት እንትን ብዬዋለሁ፣ ጠብሼዋለሁኝ። ቀስ እያልኩ በለስ ባለ ትንሽ ቅቤ ነው ያረኩት፣ ብዙ አላረኩም። እና እንደዚሁ ደግሞ እንትን እንዳለ አረንጓዴ ሆኖ እንዲቆይልኝ ያረኩት በላዩ ላይ ትንሽ baking powder ጨምሬበታለሁ፣ ጎመኑን ስቀቅል ማለት ነው። ጣባዬን ትንሽ እሳት ለብ አረኩትና በላዩ ላይ ትንሽ ቅቤ አረኩ። ከዛ ኮረሪማ፣ ሚጥሚጣ እንደዚሁም በላዩ ላይ ትንሽ ያው እንደምናውቀው ጨው ያስፈልጋል። ጨው ጨምሬያለሁኝ። ትንሽ በሚጥሚጣው የበዛ መስሎኝ ነበር፣ ግን አጋጣሚ ሆኖ በጣም ቆንጆ ነው የሆነው። ብዙም አልጨመርኩም ከዚህ በላይ። ረጅም ሰዓት በመጥበሻው ቀስ እያልኩኝ አብስየዋለሁ ጎመኑን እንደዚሁ ከቀቀልኩት በኋላ ማለት ነው። እና በጣም ቆንጆ ሆኖ ነው የበሰለልኝ። ያው በላይ ላይ ደግሞ ቤት ያዘጋጀሁት አይብ ነበረ። እሷን ከጎኑ ጣል አረኩት። ትንሽ ሚጥሚጣ ስላበዛው ያቃጥላልና እንደዚሁ አይቡ ምንም ነገር ሳይደባለቅበት balance ያደርገዋል ብዬ አስቤ ነበር። ግን ጎመኑ ራሱ እንደሱም አላቃጠለም ነበር፣ ቆንጆ ነበር። ይኸው እንደዚህ ሆኖ ጎመን ready ሆኗል ማለት ነው። ለክትፎዬ ደግሞ ጣቢያዬን አግዬዋለሁ። ቆንጆ አርጌ አግዬ በላዩ ላይ ትንሽ ቅቤ አርጌ ከዛ ኮረሪማ፣ ጨው፣ ሚጥሚጣ ያው እንደምንፈልገው እንደ ቤታችን እዚህ ጋር ትንሽዬ rosemary powder ጨምሬበታለሁ። ጓደኛ ናት የነገረችኝ እና የጨመረችውን ነግራኝ ነው። ግን ክትፎዋ በጣም ይጣፍጥ ነበር የእሷ ክትፎ። ስለዚህ ትንሽ rosemary powder ጨምሬበታለሁ። እንደዛ አድርጌ እሽት አድርጌዋለሁ። ብዙ እንትን እንዳይል ቆንጆ ክትፎ ሆኖልኛል። ጥብስ ለመስራት ደግሞ ስጋዬን ክትፍ አድርጌ መጥበሻ ላይ አድርጌዋለሁ። ምንም ዘይት አልጨመርኩበትም። በደንብ ከበሰለልኝ በኋላ ትንሽዬ ሽንኩርት ጨመርኩበት በላዩ ላይ እና የተፈጨ ነጭ ሽንኩርት ነበረኝ፣ እሱንም ጨመርኩኝ። ቅቤ በላዩ ላይ ትንሽ ጣል አረኩ። ትንሽ ስጋውንና ሽንኩርቱን አብሬ ካበሰልኩ በኋላ በላዩ ላይ ሽንኩርትና ቃሪያ ጨመርኩበት እንደገና። ያኛው መጀመሪያ የጨመርኩ ሽንኩርት ትንሽ እንትን ያደርገዋል፣ መረቃማ ያደርገዋል። ቆንጆ ነው እና በላዩ ላይ ትንሽ garlic powder ነበረኝ፣ ጨው አለበት አብሮ ነው እንትን ያለው ጨምሬያለሁኝ። እንደምትፈልጉት ማስተካከል ይቻላል።
ከሰል ትንሽዬ ከሰል አድርጌዋለሁ። ሸክላውንም ራሱን እንትን ላይ ስቶቭ ላይ አድርጌ ግሏል፣ ቆንጆ ሆኗል። ስለዚህ እንደዚሁ እንደሞቀ ያቆይልኛል ማለት ነው። የሸክላ ጥብስ ይሆናል ማለት ነው። በዛው ግን ከሰል አለው ከታች፣ ብዙ አይደለም ከሰሉ። ዋናው ቁም ነገር ቶሎ ደርሶ ከዛ ዓመት በዓላችንን ማክበር በትንሽ ነገር ማለት ነው። ብዙም ከሌለን ወጥ መስራት፣ ዶሮ መስራት ካልቻልን at least ዓመት በዓልን አሳለፍን እንድንል የሆነ ነገር ቤታችን በቀላሉ ማዘጋጀት እንችላለን። ክትፎውን እንደምፈልገው ነው። ትንሽ ገባ ያለ ነው ያረኩት፣ ምክንያቱም እንደዛ ነው የምወደው እኔ። በላዩ ላይ ትንሽ ቅቤ ያነሰው ስለመሰለኝ ትንሽ አረኩበት፣ ግን ሲቀመስ በጣም ቆንጆ ነው ከምነግራችሁ በላይ። ጠጅን ደግሞ በዚህ መልኩ አዘጋጅቻለሁ። እድሜ ለጓደኛዬ ለአመት በዓል ይሆናል ብዬ ያስቀመጥኩት እሷ ናት የሰራችልኝ። በዚህ መልኩ ቆንጆ አርጌ አቅርቤዋለሁ። በደንብ ደግሞ እየቆየ ሲሄድ ጠጅ በጣም ቆንጆ ነው ለካስ የሚሆነው እና ቆንጆ ነው የሆነው። እግዜር ይስጥልኝ እያልኩኝ እንግዲህ like ማድረጋችሁን subscribe ማድረጋችሁን እንዳትረሱ። እንደተለመደው እስካሁንም ለምታደርጉልኝ ድጋፍ ሁሉ በጣም ነው ከልቤ የማመሰግናችሁ። ቆንጆ አመት በዓል እንደምታሳልፉ ተስፋ አረጋለሁኝ። እንዳሳለፋችሁም ተስፋ አረጋለሁ። እዚህ ጋር ደግሞ በጣም ይሄው እንደምታዩት ቆንጆ ቆንጆ ሆኖ ነው የቀረበው። አነስ ላለ ለትንሽ ቤተሰብ የሚሆን እንደዚህ አምሮ ቀርበዋል እላችኋለሁኝ። እንግዲህ የተሳሳትኩት ነገር ካለ፣ የምጨምረው ነገር ካለ please በአስተያየት መስጫው ላይ አስተያየት ስጡኝ። ለአሁን በዚህ እሰናበታችኋለሁ። Like ማድረጋችሁን subscribe ማድረጋችሁን አትርሱ። እናንተ ደግሞ አመት በዓልን እንዴት እንዳሳለፋችሁ share አድርጉኝ። አመሰግናለሁ ከልቤ ከልቤ። እግዚአብሔር ይስጥልኝ።